ያማን ከዚህ በኋላ ስላለፈው ነገር እንዲወራ በፍጹም ምንም አይነት ፍላጎት የለውም። ነገር ግን ኤሊፍ ከኋላ ጀምራ ሁሉን ነገር እያበጠረች ማጣራቷን ቀጥላበታለች። ኤሊፍ በጣም ብዙ ምቾት ያልሰጧት ነገሮች አሉ። ከነዚህ መሃል የሰራን፣ የሼብኒም እንዲሁም ደግሞ የሩያ ጉዳይ ነው። ያማን ደግሞ ታዩ እያላን ነው። ሩያን ብትሆን ኤሊፍ እንደዚህ የምትሆነው ያማን ወዳው ነው፣ ሌላ ምክንያት የላትም ብላ ፈርዳለች። ነስሊያን ደግሞ ኦዝጌ የጠየቀቻትን ነገር ለማድረግ የመጨረሻ ደረጃ ላይ ደርሳለች። ይህንንም እሷ በጠየቀችው መሰረት ሰራንን ልታገባላት ነው እሺ ብላ። ያው ነስሊያን ያቀደችው እንደ fake ጋብቻ ነገር ነው። ነገር ግን ሰራን ደግሞ የምር የምር ሊያደርገው እያሰበ ነው ያለው። አሁን እነ ያማን በዛሬው ዕለት በዛሬው ምሽት እዛው የቶልጋ ክለብ ውስጥ ሊያዘጋጁት የፈለጉት አንዳንድ ፕሮግራምና ዝግጅት አለ። ቶልጋ ድብርት ውስጥ ገብቶ ነበረ። ኤሊፍ እህቱ እንዳልሆነች ከታወቀ በኋላ፣ አባቱም ከሞተ በኋላ ጭንቅ ብሎት ብቸኛም ሆኖ ነበረ። ነገር ግን እነ ጄሱር እነ ያማን መጥተው አሁን ፍቅር እየሰጡት ናቸው። ከዛ የሆነ ዝግጅት ሊያደርጉ ናቸው። መድረክ ላይ የሚያዘጋጁት የመድረክ ድራማዎች፣ ጨዋታዎች እንዲሁም ብዙ ነገሮችን ያካትታል። ለነሱ እየተዘጋጁ ናቸው። በሌላ በኩል ነስሊያን ዛሬ ማታ ነው ያ ጋብቻ እንዲፈጸም የፈለገችው፣ እንዲፈራረም የፈለገችው ጋብቻውን የሚፈጸመው ሰው መጥቶ። ከዛም በኋላ አሁን ነስሊያን ሰዓቱን እያየች ቻላ አላዝ ንውጡ ንውጡ እያለቻቸው ነበረ። ሁለቱም በደረጃ ላይ እየወረዱ እንዴ እማዬ ምን ሆነሻል? ምን ተፈጠረ እያሉ ይጠይቋታል። እንዴ እናንተ እስካሁን ድረስ እዚህ ያላችሁ እንዴ አልወጣችሁም እንዴ? ምንድን ነው ቅድም እወጣለሁ ምናምን ነገር ስትሉኝ አልነበር እንዴ? ምን ታደርጋላችሁ እዚህ አለቻቸው። እማዬ ምሮ የሚያስቸኩል ነገር አለ እንዴ? አሁን እንወጣለን ግን ምንድን ነው ይሏታል። አላዝ በተለይ ምሮ የምታጣድፊን እያላን ነበረ። ኧረ እኔ አላጣደፍኳችሁም ፈጣሪ ሆይ ምንድን ነው ቻላ እንዴት ነው አትወጭም እንዳለቻት እማዬ ጸጉሬን ላስተካከለ መጀመሪያ ጸጉሬን ልሰራ ስትላት ጸጉርሽ ያምራል ምንም አልሆነም እንደዚህ ብትሄጂም ችግር የለም በጣም ነው የሚያምረው ቆንጆ ሆነሻል ምን ማስተካከል ይጠበቅብሻል ከዚህ በላይ እያለቻት ነው። አላዝ ግራ ገብቶት እናቱን ይመለከታታል። ምንድን ነው የፈለገችው ዛሬ እማዬ ብሎ ታዝቦ እየተመለከታት ነበረ። የት ነው የምንሄደው እያለ ዞር ብሎ ጠየቃት። ቻላ ደግሞ ቶልጋ ጋ እሄዳለሁ ስትለው ነበር። አይሆንም አይሆንም ይላታል። ማነው አንተን ፈቃጅና ከልካይ እያደረገ ትላለች። ይኸውልሽ እሱ ልጅ ጋር እንድትሄጂ አልፈልግም አልኩኝ እኮ ድጋሚ ይላታል። እና ሲጠርቶኝ ነው እና ሲማሉ በማለት እየተናገረች ነበረ። ነስሊያን ደግሞ አዎ አንተን ፈቃጅና ከልካይ ማን አረገ ትሄዳለች፣ እኔ ፈቅጄላታለሁ መሄድ ትችላለች። ቻላ ችግር የለም ዝግጅትን ከጨረሽ መሄድ ትችያለሽ እያለቻት ነበረ። ከዛም በኋላ ድንገት ኤጄ መጣች። ኤጄ አንቺ ማብረሻቸው ሂጃ አላዝ እህትን ዘና እንድትል እርዳት እስኪ ምንድን ነው ቤት ውስጥ ብቻችሁን ተቀምጣችሁ አለችው። ኤጄ አሰበች አሰበችና እማዬ ከቤት የመውጣት ምንም አይነት ፍላጎት የለኝም ቢቀርብኝ አይሻልም አለቻት። ምን ማለት ነው ብላ ነስሊያን ጠይቃለች። እማዬ አንድ ነገር ልንገርሽ፣ ይሄ ሰበብ አስባብ ፈጥረሽ እኛን ከቤት ለመውጣት እየሞከርሽ ነው፣ ግን ችግር የለም ችግር የለም እደርስበታለሁ እያለ አላዝ ኮቱን እየለበሰ ኤጄ ቻላ አብረውት ሆነው ሊወጡ ናቸው። ነስሊያን ትደነባበራለች። ማታ ደርሶ ጋብቻው እስኪፈጸም ድረስ በጣም በጣም እየጠበቀች ነበረ። ሰራን ማታ አካባቢ ላይ የነነስሊያን ቤት መጥቶ በር አካባቢ ቆሞ ነበረ። በድንገት ጋብቻውን የሚፈጽመው ሰው መጣ። ከዛ ሰራን ወደሱ እየቀረበ ጋብቻውን ለመፈጸም ነበር የጠራኸው ነስሊያን ነበረች የጠራች፣ በቃ አይገርምም ዛሬ ጋብቻውን መፈጸም አንችልም እያለው ነበረ። ይሄ ሰውዬ የመጣው fake የሆነ ጋብቻ እንዲፈጽም ከነስሊያን ተነግሮን ነበረ ለውዝጊ ሲባል፣ አሁን ደግሞ ሰራን ሀሳባችንን ቀይረናል፣ ይህን ቀልድ ትተኗል በቃ እያለ እየነገረው ነበረ። እንደዛ ከሆነ በቃ ጠበቃው ጋር ደውዬ ላናግረው ሲለው ችግር የለም መደወል አይጠበቅብህም አመሰግናለሁ፣ በቃ ችግር የለም ዋናው ነገር ክፍያ መቀበል አይደለ ብሎ ገንዘብ ቆጥሮ ከኪሱ ሰጠው። ሰውየው ገንዘቡን ተቀበለ። ታክሲ ውስጥ ገብቶ በመጣበት ታክሲ ይመለሳል። ሰራን ደስ አለው። በቀጥታ ወደ ውስጥ እየገባ ነበረ። በሌላ በኩል እነ ጄሱር አሁን አንዳንድ እንግዶችን እንዲሁም ደግሞ የእነሱ አብሮ አደጎችን ወደ ውስጥ እንዲመጡ እያደረጉ ናቸው። ወደ ክለቡ እየገቡ ነበረ። በመጨረሻ ሜሌክ ከፊቆ ጋር ወደ ውስጥ እየገባች ነው። ሜሌክ ሜሌክ ደህና ነሽ እያለቻት ኤሊፍ ስጠይቃት፣ በአንድ በኩል ፊቆ ያማንን ማግኘት ትፈልጋለች፣ ለዛ ነው እንደዚህ ሆነችው እያለ ነበር። እንዴ ሜሌክ ምን ነው ለምንድን ያማንን የፈለግሽው? እዚህ ያለ ችግር የለም ታገኘዋለሽ እሺ እያላት ጄሱር እያናገራን ነበረ። ከዛ በኋላ ወደ ውስጥ ይገባሉ። እነ ያማን በውስጥ ዝግጅት እያደረጉ ናቸው። ሁሉም ልብሳቸውን ቀይረዋል ለዝግጅቱ የሚሆን። ቻላ የፕሮግራሙ አስተባባሪ ናት። የሚሰሩትን ድራማ በሙሉ ታስተባብራለች። ሩያ አሁን ከያማን ጋር ናት። ከያማን ጋር ሆኖ እያወሩ ነበረ። መጣች ቻላ። እናንተ ጊዜ የለንም እኮ ትቀልዳላችሁ እንጂ ጀምሩ እንጂ እያለቻቸው ይሄኔ የካርድ ጨዋታ ከተጫወትኩኝ ብዙ ጊዜ ሆነኝ እያለ መድረክ ላይ ማቅረብ ስላለበት እሱን የካርድ ጨዋታ እንደ ቸገረው ይናገራል። ይኸውልህ ኢንተርኔት ላይ እንዳየነው ነው በቃ የሚሆነው ቪዲዮ አሳይቼ የለ እንዴ እያለችው ነበረ። ቻላ መጣሁኝ ብላ ትሄዳለች። አላዝም ቢሆን እየተዘገጃጀ ነበረ። ከዛ በኋላ አጠገቡ አሲ አለች። አሲን ሲያት ገረመው። አሲ ምንድን ነው ይሄ? አሲ በጣም ቆንጆ ነሻል እንዴ ምንድን ነው ነገሩ እያለ እያቀፋን ነበረ። አላዝ ተው አቁም አቁም እባክህ አቁም አቁም ልብሱ ይበላሻል እያለችው ነበረ። አላቁምም እንዲሁም አሁን ጊዜ አለን ጊዜ አለን እንደውም ሳትቸኩይ ሳትጨናነቂን በይ ንገሪኝ ንገሪኝ እኔ አለቅሽም ባለፈው የነገርሽኝን ነገር ድገሚና ንገሪኝ እያለ ነበር። ምን ልድገምልህ ትሏለች። ባለፈው እዛ ተዘግቶብን ባዶ ክፍል ውስጥ ሆነን የሆነ ነገር ነግረሽኝ ነበረ። ትክክለኛ ስሜትሽ አሁን እሱን መስማት ፈልጋለሁ ናፍቆኛል እያለ ነበረ። ተው በእናትህ አላስታውስም፣ ያኔ ብዙ ደም ፈሶ ነበረ ረስቼዋለሁ ትሏለች። እኔ ግን አስታውሰዋለሁ፣ እኔ ግን አልረሳውም አሲ ሁሉን ነገር አስታውሳለሁ ቢያነግሪኝም እያላት እየሳማት በድንገት ቻላ መጣች። እኔ እኮ ግራ የሚገባኝ ነገር ይሄ ነገር የሚያስጨንቀኝ የሚያሳስበኝ እኔ ብቻ ነኝ። ምን እያደረጋችሁ ነው ያላችሁ? ተዘጋጁ ብዬ ዞር ብል እናንተ ደግሞ ምንድን ነው የምትሰሩት ስትላቸው ይላቀቃሉ። ቻላ እየሳቀችባቸው ነው። ከዛ በኋላ ትታቸው ሄደች። አላዝና አሲያውን መላፋታቸውን ቀጠሉ። እሺ ባለፈው ያልሽኝን ሶስት ቃላት ብቻ አትነግሪኝም? የሆነ ነገር ብለሽ ነበር በያ ይላታል። በል ዝግጅቱን በደንብ ጨርስ እያለችው ትታው ሄደች። ከዛ ወገቡን ይዞ ያታል። አይ አሲ አሲ ውስብስብ ልጅ ነሽ እያላን ነበረም። በሌላ በኩል ኦዝጊ ሰርጉን ለመታደም መታለች። ኦዝጊ ወደ ነስሊያን ግቢ እየገባች ነው። ከመኪና እየወረደች ሼብኒምን በድንገት አገኘቻት። ስታገኛት እንዴ ኦዝጊ እንዴት መጣሽ? በሰላም ነው ስትላን ነበረ። አንቺ ራስሽ እንዴት መጣሽ ብላ ኦዝጊ ስጠይቃት አይ ነስሊን ላይ ነበር የመጣሁት እንዴት ትሆን ብዬ ልጠይቃት አለቻት። ከዛ ኦዝጊን አንቺ ቆይ እንዴ አንቺም ተጠርተሻ እንዴ ስትላን ነበረ። አዎ የነስሊያንና የሰራን ጋብቻ ለመመልከት ነበር የመጣሁት አለቻት። ምን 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 አልገባኝም እንዴት ሆኖ እያለቻት ነበረ። ኦዝጊ መሳቅ ጀመረች። አንዳንድ ጊዜ ነገሮች እንዲህ መሆን አለባቸው። መጀመሪያ አንቺን ሰምቼሽ ነበር በትክክል የሆነት ስለ ምክርሽ አመሰግናለሁ። ልጄ ስለ መውረዱ ለጉቨን አልነገርኩትም ነበረ። እንደገና ይሄ ጊዜያዊ ውሸት ነው፣ ለዘላቂ የሚሆን አንድ ውሸት ያስፈልገኝ ነበረ እና ጉቨን ሙሉ ለሙሉ ከነስሊያን ህይወት መውጣት ነበረበት፣ በነስሊያን ጉዳይ ተስፋ መቁረጥ ነበረበት አለቻት። እና እንዲህ ልታደርጊ ቻልሽ? ይሄ እኮ በጣም ከባድ ነገር እኮ ነው። እንዴት እስኪጋቡ ድረስ እዚህ ድረስ የሚያደርሳቸው ነገር ምን ተገኘ አለቻት። በጣም ከባድ ነገር መሆን አለበት እያለቻት ነበረ። ከዛ ኦዝጊ ትስቃለች። ምንድን ያረግሽው እያለች ሼምኒም ስጠይቃት በቃ መደረግ ያለበትን ነገር ነው ያደረግኩት እያለቻት ኦዝጊ አሁንም መሳቋን ቀጠለች። ነስሊያን በውስጥ በኩል ናት። ሰራን ኮቱን እያስተካከለ ነው ያለው። ሰራን ኮቱን እያስተካከለ በመስታወት ራሱን ሲመለከት ፌሪዴን ብትሆን አጠገባቸው ነበረች። በር እየተንኳኳ ነው። ከዛ በኋላ ነስሊያን እንዴት አለ ጋብቻውን የሚፈጽመው ሰው አይመጣም እንዴ? ቆይ ልደውልለት ስትል እንዴ መደወል አያስፈልግም ተረጋጊ እያለ ነበር ሰራን። ነስሊያን እንድትረጋጋ እየጠየቃት በር ተንኳኳ። ሄዶ ራሱ በሩን እየከፈተ ነበረ። ኦዝጊ እንኳን ደህና መጣሽ እያላን ነበረ። ከዛ ወደ ውስጥ እየገባች ነው። ነስሊያን እንዴት አመሸሽ? በእውነት ለሰርግ የመረጥሽው ልብስ ወድጄዋለሁ፣ በጣም ነው የሚያምረው። እንደዚህ እንደውም በይበልጥ ትዋቢያለሽ ብዬ አልጠበኩም ነበረ። ቆንጆ ሙሽራ ሆነሻል እያለቻት ነበር። ነስሊያን ገርማት ትመለከታታለች። አመሰግናለሁ ስትላን ነበረ። ኦዝጊ እየሳቀች ነው። ነስሊያን ተናዳ ታያታለች። ቪዲዮን አመጣሽው ትላታለች። አዎ አምጥቼዋለሁ አምጥቼዋለሁ፣ አትጨናነቂ፣ ከጋብቻው በኋላ እሰጥሻለሁ ስትላን ነበረ። ጥሩ ትላታለች። ልጆች የሉም እንዴ? ይህን የመሰለ ውብ ቀን እንዴት እንዳዩ አልፈለግሽም? የታሉ በማለት እየጠየቀቻት ነበረ። ልጆች የሉም ልጆች የሉም፣ መጀመሪያ ጋብቻ ይፈጸምና ከተፈጸመ በኋላ እነሱ ሲመጡ ብነግራችሁ ይሻላል ብዬ ነው አለቻት። በጣም በጣም የብልህ ሀሳብ ነው ያሰብሽው በእውነት አዎ። በኋላ ችግር እንዳይፈጥሩ ሊያቋርጥሽ እንዳይሞክሩ። እኔ ምለው እና እንዴ ነው ከጋብቻ በኋላ የጫጉላ ሽርሽር አይኖርም? Vacation ነገር ምናምን አትሄዱም ስትላት የትም አንሄድም ኦዝጊ፣ የትም አንሄድም። እኔና ሰራህን የውሸት ባልና ሚስት ነው የምንሆነው። በመካከላችን ምንም ነገር የለም። ምክንያቱም ልቤ ያውቀዋል። አሁንም ቢሆን ልቤ የሚመታው ለአንድ ሰው ነው። ይህን ደግሞ ታውቂያለሽ። በመጨረሻም ሰዓት ላይ ከሁሉም ምቀኝነት አልፋ ፍቅር ታሸንፋለች። አሁንም ቢሆን ለምወደው ሰው ብዬ ታግላለሁ። አሁንም ቢሆን ልቤ የሚመታው ለጉቨን ነው። በህይወት አፍቅሬ የማውቀው አንድ ሰው ብቻ ነው፣ እሱም ጉቨን ነው እያለቻት ነበረ። ተናዳ ተተለች። ነይ ተቀመጪ ስትላት ነበር። ኦዝጊ ተቀመጠች። የናላስ ዝግጅት ጀምሯል። መድረክ ላይ የወጡ ድራማዎችን እያሳዩ ነበረ፣ ሁሉንም ነገር እያደረጉ። ከዛ ደግሞ እነ ያማን መጡ። እነ ያማንም መጥተው መድረክ ላይ ከሩያ ጋር አብረው እያቀረቡ ነበረ። ኤሊፍ የዚህ መድረክ ታዳሚ ናት። ቁጭ ብላ እየሆነ ያለውን ነገር ትመለከታለች። በመጨረሻም የመድረክ ስራው ተጠናቋል። እነ ያማን እየተጨበጨበላቸው ከመድረኩ ይወርዳሉ። ሁሉም መድረክ ላይ በቀረበው ነገር እየተደሰቱ ሲያጨበጨቡ፣ ነገር ግን ኤሊፍ አታጨበጭብም፣ ፈገግም አትልም። ትኩር ብላ ብቻ ያማንን እና ሩያን ነበረ የምትመለከታቸው። ፕሮግራሙ እንዲህ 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 እያለ አሁንም እየቀጠለ ነው። አንዳንድ የሽልማት ስነስርዓቶችን ደግሞ ያካሂዳሉ። ከዛ መድረክ ላይ ወጥቶ ደግሞ መደነስ ይጀምራሉ። በሌላ በኩል ሲጠበቅ የነበረው የነስሊያን እንዲሁም የሰራን ጋብቻ ሊፈጸም ነው። ኦዝጊ አብራቸው ተቀምጣለች። ፈገግ ብላ ትመለከታቸዋለች። ጋብቻ የሚፈጽመው ሰው መጣ፣ ፈርሙ እያላቸው ነበረ። ሁለቱም ተፈራረሙ። ጉቨን ደረሰ። ጉቨን ደርሶ ወደ ውስጥ እየገባ ነው ከሼምኔም ጋር። በአንድ በኩል ሰራን እንዲሁም ነስሊያን ተጋብተው የጋብቻ ሰርተፍኬታቸው ሲሰጣቸው ነስሊያን በእጇ ይዘው ነበር። ድንገት ጉቨን ብቅ ያለው። ጉቨን ሲያይ በጣም ነበር የተናደደው። በሌላ በኩል አሁን ያማንና ሩያ ከመድረክ ላይ እንደወረዱ ወደ እነሱ ኤሊፍ ጠጋ እያለች ነበረ። ግን እናንተ የምር እርስ በርስ ትተዋወቃላችሁ ስትላቸው ነበረ። መድረክ ላይ ሲያቀርቡት የነበረው ነገር በሙሉ እንደ ማስመሰል መሰላት። ሩያ ትናደድባትና የጥያቄ አበሳጭቷት ትሄዳለች። ከዚያ ያማን ኤሊፍ ግን ምን ሆነሽ ነው ብሎ እየጠየቃት ነበረ። እሱም ዞር ይላል። ሜሌክ ከታች ሆና እየተካሄደ ያለውን ድራማንም ትመለከታለች። ከተወሰነ ቆይታ በኋላ ፕሮግራሙ ሊጠናቀቅ ሲቃረብ ሜሌክ ስለ ሼብኒምና ሰራን አስታወሰች። ይህን ጊዜ እየተረበሸች ነበረ። ያማን ደግሞ ልጆቹን ወደ መጡበት መመለስ ይፈልጋል። ወደ መጡበት ከተመለሰች ምናልባት እነ ሰራን የሆነ ነገር ያደርሱብኛል ብላ ፈርታለች። አሁን ጉቨን እንዳለ የኦዝጊን ሴራዎች በሙሉ አውቀዋል። እንዴ ኦዝጊ እንዴት ጨካኝ ትሆኛለሽ? እንዴት እስካሁን ድረስ ታወርኩ? እንዴት እስካሁን ድረስ ተጃጃልኩ? እንዴት እስካሁን ድረስ ስሞኝ ነበረ እያለ ነበር። እጇን አጣምራ ትመለከተዋለች። ነስሊያን ቁጭ ብላ አንገቷን አቀርቅራለች። በጣም የሚያሳፍር ነገር ነው ትላለች። ሸምኒምን ብትሆን እኔ ራሱ እስካሁን ድረስ መታወር ይገርሞኛል። የፈለገ ብታወር ግን ሞኝ አይደለሁም። ሰራን ምን ብላኝ ነበረ ከእሷ ጋር ስትፋታ እኔና አንቺ አንድ ላይ የምንሆንበት ጊዜ ደረሰ ብላኝ ነበር አይደለ? ነገር ግን አሁን እድሉን ስታገኝ ፈጥና ገባት። ያሳፍራል ስትለው ዝም በይ ዝም በይ ቆይ አንዴ ቆይ አንዴ እያላን ነበረ። በአይኑ ምልክት እየሰጣት ነው። እሷ አልገባትም። እሺ በዚህ ነበር ያስፈራራሻቸው፣ በዚህ ነበረ እያለ ነው ትክክለኛው ቪዲዮ ጉቨን እጁ ገባ። በዚህ ነበር መልሽልኝ እስኪ። ከዚህ ኋላ ዓመታቶች በኋላ ለእኔ ያለሽ ክብር ይሄ ነው፣ ይሄ ነው መልስሽ። እንዴት እስካሁን ድረስ ሳላቀረኝ? ግራ የገባኝ ነገር እኮ እሱ ነው እኮ። እንዴት ሳላቀረውኝ፣ እንዴት ልጁ እንደወረደ ሳላቀረውኝ፣ እሱንም አልነገርሽኝም ነበረ። ይሄ ሁሉ መዓት መደበቅ ለምን አስፈለገ? ለምን እያላን ነበር። ነስሊያን ከተቀመጠችበት ተነሳች። ምን ብላ ይጠቀሽ ነበረ? ከአንተን የደበኩት ለራስ ብዬ ነው፣ ለአንተ ብዬ ነው። ሁላችሁም እብድ ናችሁ፣ እብድ ናችሁ፣ ልታሳብዱኝ ነው ስታስጠሉ ብላ ቦርሷን ይዛ እየወጣች ነበረ። ጉቨን፣ ነስሊያን፣ ሰራን እንዲሁም ነሼብኔም እየቀሩ ናቸው። ከዛ በኋላ ሰራን ይስቃል። ሼብኔ ምንድን ነው የሚያስቅ ብላ እየተመለከተችው ነው። ነስሊያን ጨንቋት ተቀመጠች። አሁን እነ ያማን ያዘጋጁ ዝግጅት ተጠናቋል። ሁሉም ወንበር እየሰበሰቡ ናቸው እና አላስ አንዳንድ ነገሮችን እየሰበሰቡ ያዘገጃጃሉ። ከዛ በኋላ ያማን ፊቆን በል በቃ ልጆቹን በሙሉ ቁጠራቸው፣ ከዛ ወደ መኪናው ይግቡ እያለ ነበረ። ኤሊፍን ብትሆን እኔ እመለሳለሁ ብላ ዞር እያለች ነው። ከዛም በኋላ አሁን ፊቆ ሁሉንም ህጻናት እየቆጠረ መኪና ውስጥ እያስገባ እስካሁን ድረስ ሜሌክ ብቻ የት እንዳለች አይታወቅም። ነገር ግን እስካሁን ድረስ ያስታወሳትም የለም። ድንገት ነበር ያማን ፊቆን ሁሉንም ቆጠርካቸው ወይ ያለው። ከዛ ሁሉም ህጻናቶች ከተቆጠሩ በኋላ መኪና ውስጥ ገብቶ ሊንቀሳቀሱ ነበረ። በድንገት አሲ ወደ ያማን የመጣቸው ዛሬ በጣም ደስ እንዳላት እየነገረችው ድንገት ደግሞ ኤሊፍ መጣች። ያማን በህይወት ደስተኛ ትመስላለህ አለችው። ደስተኛ ነኝ በጣም ኤሊፍ ደስተኛ ነኝ፣ በይ በቃ ቻው ብሏት ዞር ሊል ነበረ። እሷ በስልኳ የሆነ መልእክት ገባላት። ያማን አለችው። ከዛ እሱ ዞር አለ። ያማን ይኸውልህ ለመጨረሻ ጊዜ አስጠነቅቅሃለሁ፣ ከድሮ በበለጠ ሁኔታ መጠንቀቅ እንዳለብህ አይነት ስሜት ይሰማኛል አለችው። ኤሊፍ ምንድን ነው የምትፈልጊው? ቆይ ለምንድን ነው አሁን የድሮ ነገር የድሮ ፋይል መበርበር የምትፈልጊው እያላን ነበረ። እኛ እርስ በርሳችን ለአንዳችን ብቻ ነን፣ ማንም የለንም። እነዚህ ሰዎች ማመን የለብም። እባክህ እባክህ፣ ሰው አንድ ጊዜ ስህተት ከሰራ ይቅርታ ከጠየቀ ሁለተኛ ጊዜ የማያደርግበት ምንም አይነት ምክንያት የለም። እስኪያዝ ድረስ እያረገው ነው እያለችው ነበር። ኤሊፍ ጀመረሽ ደህና ደሪ ብሏት መኪና ውስጥ እየገባ ነበረ። እሷም ደህና ደሪ እያለችው ትመለሳለች። ጉቨና ነስሊያን ይቅርታ እየጠየቀ ነው። ነስሊያን በጣም ይቅርታ፣ እንደዚህ አይነት ነገር ውስጥ እንደዚህ አይነት ጣጣ ውስጥ ከትሻለሁ ብዬ አላሰብኩም ነበረ ይላታል። እሷ ደግሞ እንዴ ጉቨን ጉቨን አንተ እኮ እዚህ ጋር እኮ ምንም ያረከው እኮ ነገር እኮ የለም ተረጋጋ። ደግሞ ይሄ ጋብቻው የውሸት ነው ተረጋጋ አለችው። እንዴት የምን ውሸት ይላታል። እንዴ ድራማ ነበረ አትመለከትም እንዴ አለችው። ጋብቻውን የፈጸመው ሰው ደነገጠ። ከዛ ሰራን ደግሞ አዎ እንደዛ ነው በቃ እሱ ልሸኘው እያለ ጋብቻውን የፈጸመውን ሰው ይዞት ገፋ እያረገ ይዞት እየወጣ ነበረ። እርግጠኛ ነሽ fake ጋብቻ ነው ይላታል። ነስሊያን አዎ እያለችው ነበረ። ሰራን ግን ጋብቻውን የፈጸመውን ሰው በጣም እናመሰግናለን፣ ይኸውልህ ጥሩ ዝግጅት ነበረ፣ ለሌላም ሰርግ እንጠራሃለን፣ ምንም እንዳታስብ በደንብ እንከፍላለን እያለ ነበረ። ይቅርታ አድርግልኝና አቶ ሰራን፣ ነገር ግን ነስሊያን ቅድም fake ጋብቻ ነው ስትል ነበረ። ምናልባት ይሄ ትክክለኛ እንደሆነ አላወቀችም አልገባትም ይሁን እንዴ አለው። ታውቃለች ታውቃለች፣ ግን አለ አይደለ ያው ሁላችንም ስለደነገጠን ነው። እንዴት ይሄን ነገር fake ልንለው እንችላለን? ፈርተን ነው ደንግጠን ነው። ለማንኛውም እኔ ወደ ሚስቴ ልመለስ፣ ታውቃለህ ያው በዚህ ሰዓት ከጎኗ መሆን አለብኝ። ለማንኛውም በቀጣይ እንገናኛለን፣ አመሰግናለሁ ብሎት ጋብቻውን የፈጸመውን ሰው አታሎት እንዴት እያረገው ነበረ። ሰራን በረዥሙ ይተነፍሳል። ድንገት ሸብኔ መጣች። ሰራን ሰራን ማለት አንዳንድ ጊዜ እኮ ግራ እኮ ይገባኛል። እንደው surprise አድርገኸኛል። እንደው አንተን አሁን ማመን ልጀምር ነው ማለት ነው። ጭንቅላቴ ላብድ ነው፣ በቃ ላብድ ነው። የምትገርም ሰው ነህ በቃ እያለች ታደንቀዋለች። አሁን እንግዲህ የኛ ህይወት በ surprise የተሞላ ነው ሼምኔም እያላን ነበረ። ወደ ውስጥ መግባት አለብኝ ይላታል። ሼምኔም በጣም ደስ አላት። እየሳቀች ትታው ትሄዳለች። በሌላ በኩል ኤሊፍ ከፖሊሱ ጋር መኪና ውስጥ ሆና እያወራች ነው። እሺ የባለፈውን ፋይል ከሰጠኝ በኋላ የሆነ የአይን ምስክር አለ መረጃ ከሱ ትቀበያለሽ ብላኝ ነበረ። የት አለ ያ የአይን እማኝ አለችው። ይመጣል፣ እንጠብቀው ትንሽ ይመጣል ይላታል። ከዛ መረጃ የምትሰጠው ሴት መጣች። ከዛ በኋላ ዝም ብላ ያያቻን ነበር። ኤሊፍ ገርሟታል። ለማመን ነበር የከበዳት። ከዛ የመጣችው ፌሪዴ ናት። ከኋላ በኩል መኪና ውስጥ ገብታ ተቀመጠች። ኤሊፍ ከዚህ ቀደም ያየቻት ይመስላል። እንዴ አንቺ አቅሻለሁ ልበል አለቻት። አዎ እኔ ፌሪዴ ነኝ፣ ፌሪዴ ነኝ። ባለፈው ለታ አንቺ ኤሊፍ ነሽ አይደለ? ተገናኝተን ነበረ የኢፍጣር ፕሮግራም ላይ እንዴት ነሽ ታዲያ ስትላት ነበረ። ኤሊፍ ገረማት። በቃ እሺ ትውውቁ ካለቀ አሁን ወደ ቁም ነገሩ እንግባ። እሺ ወደ ቁም ነገሩ በሉ ተነጋገሩ እያለ ነበረ። የምታውቂውን ነገር በሙሉ ተናገሪ እያለ ፖሊሱ እየጠየቃን ነበረ። ይህን ጊዜ ፌሪዴ አንድ የሚገርም ነገር አስታወሰች። ይህም የኤሽረፍ ሶይሳላን ልጅ ሼብኒም ሄዳ ከገደለችው በኋላ የጆሮ ጌጥ ወድቆባት ነበረ። ፌሪዴ ቤቱን ስታጸዳ አግኝተዋለች። እሱን ስታሳየት ሼብኒም ፌሪዴን በዛን ዕለት እንዳትናገር አስፈራርታት ነበረ። አሁን ይህን ጆሮ ጌጥ በተመለከተና ምናልባት የኤሽረፍ ሶይሳላን ልጅ የሞተው በሼብኒም የተገደለው በራሱ ራሱን አጥፍቶ ሳይሆን በእርግጠኝነት የሆነ ሰው እንደገደለው እሷም ሼብኒም ልትሆን እንደምትችል እዚህ ጋር የሆነ ፍንጭ እንዳለም እየነገረቻቸው ነበረ። እነ ኤሊፍ ደንግጠው ነበረ ሲሰማት የነበረው። አሁን ጉቨንና ነስሊያን ተረጋግቶ እየወሩ ነበረ። ሰራም መጣ። እንግዲህ ያው ድራማው ከተጠናቀቀ መጋረጃው መገላለጥ አለበት እንግዲህ ስለዚህ በግልጽ እናወራ እያለ ነበረ። ይህን ጊዜ ጉቨን ሰራንን አመሰግናለሁ እያለው ነበረ። እንደዚህ አይነት መልካም ስራ መስራት ለሁላችንም ይጠቅማል ይለዋል። በዚህ መንገድ ይመሰጋገናሉ። ሰራን ከዛ ስልኬ ረሳውኛለና ወደ ጠረጴዛው ሄደ። የጋብቻቸውን ሰርተፊኬት ኪስ ውስጥ ከቶ ደብቆ ደህና ደሩ ብሏቸው።
ወጣ። ከዛ ነስሊያን ጉቨንን እንደውም በመካከላቸው ያለው ፍቅር ግንኙነት እጅግ በጣም እየጠበቀና እየበረታ እየመጣ ነው ያለው። ቡና ጠጣለሁ ብላ ተያይዘው ወደ kitchen እየገቡ ናቸው። በሌላ በኩል ጄሱር ዛሬ ሳያስበው ቻላን ስላስከፋት ይቅርታ እየጠየቃት ነው። ይቅር ብያለሁ እያለችው አዎ ይቅር ብላለች፣ ምክንያቱም እህቴ ጭንቅላቷ ባዶ ነው ምንም አያስብም እያለ ይናገራል አላስ። ከዛ ጄሱር ተረጋጋ ብሎ ቀዝቃዛ ውሃ እያመጣለን ነው፣ ይሳሳቃሉ። ኦዝጊ በመጨረሻም ተስፋ ቆርጣለች። ኦዝጊ ትዳሯንም ስራዋንም እንዳጣች በአንድ ጊዜ ሁሉም መና እንደቀረ አሁን አምናለች። ከዛም በኋላ አሁን ቢሮዋ ከመጣች በኋላ በማታ እንዳለ እቃዋን ሰብስባ ከቢሮ ልትወጣ ነው። ድንገት ሰራን መጣ። ሰራን ሲመጣ የተፈጠረውን ነገር እያስታወሰ ነበረ። ከቀናቶች በፊት የዛለት ያ ክስተት ከተፈጠረ በኋላ የቪዲዮ ካሜራዎቹን እንድታጠፋ ነስሊያን ነግራን ነበረ። ኦዝጊም በሙሉ ልቧ በቅንነት ልታጠፋው ነበረ። ድንገት ሰራን መጣ። ኦዝጊ እንዴት ነው ቪዲዮቹን አጠፋሻቸው እንዴ ብሎ ጠየቃት። ውይ ረስቼው እኮ ታውቃለህ፣ ወይኔ ሰሞኑን በጣም ጭንቀት እየበዛብኝ ነው፣ አጠፋባችኋለሁ፣ እንደው ምን ጣጣ ውስጥ እንደገባው እያለች ነበር። ምናልባት ከዚህ ጣጣ አንቺንም ጉቨንም የምታስመልጭበት መንገድ አንድ እድል ብቻ እንዳለች ታውቂያለሽ አላት። አልገባኝም ስትለው ነበረ። ከዛ በኋላ ቅጂዎቹን ተጠቀሚባቸው እያለ አማከራት። እስካሁን ድረስ በግድ ነስሊያን ሰራን እንድታገባው እና ሌሎች አስገዳጅ ነገሮችን ያመጣው ሀሳቡ ራሱ ሰራን ነበረ። ያኔ ጉቨንን እዛ ቢሮ ውስጥ ገብቶ ሲቆልፍበት ኦዝጊ መታ እሺ ይህን ነገር ለምን ያህል ጊዜ መጠበቅ አለብኝ ስትለው ነበረ። ከዛ በኋላ ሰራን ትንሽ ብቻ ትንሽ ብቻ እኔና እሷ ከተጋባን በኋላ ሁሉም ነገር ቀላል ይሆናል ይላታል። ከዛ በኋላ ወዲያው ስልክ እየደወለ ነበረ። Hello በዘረት እንድትመጣ ፈልጋለሁ። በነገራችን ላይ እሷ የምታስበው ይሄ ጋብቻ fake እንደሆነ ነው። ሰው እንዴት እንደዚህ በቁም ይሸወዳል? በቃ እሺ እሺ በኋላ ትመጣለህ እያል ነበር ስልክ ሲያወራ የነበረው። አሁን ወደ ኦዝጊ ቢሮ እየገባ ነው። ኦዝጊ ኦዝጊ ምን እያረግሽ ነው ይላታል። እንግዲህ በመጨረሻ አንተን አምኜ እኔና ጉቨንን ለማዳን ያረኩት ሙከራ አልተሳካም። አንተን መስማቴና አንተን ማመኔ ነው እዚህ ጋር ትልቁ ስህተቴ ትለዋለች። ቆይ አንድ ጊዜ ተረጋጊ እያላን ነበረ። እንዴት ነው የምረጋጋው ስትለው ነበረ። ይኸውልሽ ሲጀመር ልጁ እንደዛ መሆኑ ለምን አልነገርሽኝም ነበረ? ሲጀመር እኔ ሼብኔም ጉቨንን ተጠሯለች ብዬ አላሰብኩትም ነበረ። በእሷ ጉዳይ አልተዘጋጀውም እያላት ሰራን እንግዲህ በመጨረሻም የደስታ ጊዜ እንዲሆንላቸው እመኛለሁ አለችው። በመጨረሻ ፍቅር ያሸንፋል ስትለው ታውቂያለሽ እኔ በህይወት እያለሁ እነሱ ደስተኛ እንዲሆን አልፈቅድላቸውም ይላታል። ቃል እገባልሻለሁ እኔ በህይወት እያለሁ መቼም አይሳካላቸውም አላት። እሷ ግን ፍቅር እንደሚያሸንፍ ራስህ ታውቀዋለህ ብላ ወጣች። አንገቱን አቀርቅሮ እያሰበ ነበረ። በመጨረሻ እነ ያማን ሜሌክ እንደጠፋች አውቀዋል። አሁን እየፈለጓን ነበረ። ድንገት ነበረ ሩያ ወደ መታጠቢያ ክፍል ገብታ እጇን እየታጠበች ድንገት ያገኘቻት ሜሌክን። ሜሌክን ስታገኛት በጣም ፈርታ ነበረ። ምን ሆነሽ ነው ብላ ፊቷን እያጠበቻት ነበረ። ከዛም በኋላ ምንድነው ያስጨነቀኝ ስትላት ያማን ያማን ያስጨነቀኝ አለቻት። ከዛ ሩያ ምን ተፈጠረ ያማን ምን ሆነ ስትላት ያማን ያገቱት ሰዎች አግኝቻቸዋለሁ፣ ደግሞ ያማን ያገተው ሰው እናትሽም ታውቀዋለች፣ እናትሽም ስለዚህ ጉዳይ ታውቃለች፣ እኔንም ሊያግቱኝ ሞክረው ነበረ በማለት ነገረቻት። ይህን ጊዜ ሩያ ደነገጠች። ድንገት ያማን መጣ። ከዛ ያማን መጥቶ ሜሌክን እያቀፋን ነበረ። አቅፏት ድንገት ዞር ሲል ወዲያው ነበር ሩያ እሷን ዝም በይ እንዳትናገሪ ብላ በአፏ ምልክት የሰጠቻት። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘው ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።